ጠላትህን ቅዱስ የማድረግ ጥበብ። ሁልጊዜ ሳነበውና ሳስታውሰው የሚያስደንቀኝ በመጽሐፈ ስንክሳር የተመዘገበ ልጁ የታመመበት አንድ በጎ ሰው ታሪክ አለ። አስከናፍር ይባላል። አስከናፍር ፍቅሩ ፍጽምት የሆነች ደግ ሰው ነበር። ይህ ደግ ሰው ነገርን ሁሉ በቅን ልቦና የሚያስብ ነው። ይህን ደግነቱን ያዩ በቁጥር 13 የሆኑ የበረሃ ሽፍቶች ሊዘርፉት አሰቡና የባህታውያን ልብስ ለብሰው ከልብሳቸው ውስጥ ሾተል፣ ጎራዴ፣ ጩቤ ታጥቀው ወደ አስከናፍር ቤት ገሰገሱ። በክርስትና ሕይወት በምድር ላይ ከሰዎች ጋር ስትኖር አንተ ማድረግ የምትችለው ያንተን ድርሻ በእውነት ስለ እውነት መወጣት ነው። የሚጠሉህን በመውደድ፣ የሚረግሙህን በመመረቅ፣ የሚንቁህን በማክበር፣ ማጣትህን ለሚመኙ ማግኘታቸውን፣ መውደቅህን ለሚመኙ መነሳታቸውን በሽንገላ ሳይሆን በፍጹም ልብ አንተና እግዚአብሔር በምታውቁት መንገድ በመመኘት ነው። አስከናፍር 13ቱን ሽፍቶች ሲያያቸው የመነኮሳት ልብስ ለብሰዋል። ሲቆጥራቸው 13 ስለሆኑ ጌታ ከ12ቱ ሐዋርያት ጋር ቤቴ መጣ ብሎ እጅግ ደስ አለው። ወዲያው እግራቸውን አጠበ። አንድ ሽባ ልጅ ነበረውና በእግራቸው እጣቢ ልጁን አጠመቀው። ከእምነቱ የተነሳ ዳነለት። ይህን ጊዜ አስከናፍር ይበልጥ ደስ አለው። ከእናንተ ውስጥ ክርስቶስ የቱ ነው? ሐዋርያው ጴጥሮስስ? ዮሐንስን አሳዩኝ እያለ መጠየቅ ጀመረ። ይህን ጊዜ በሽፍቶቹ ያደረው ክፉ መንፈስ ሸሸ። ሽፍቶቹም ወዲያው መናዘዝ ጀመሩ። አንዳንድ መስፈሪያ ምስር ይዘው በረሃ ገብተው ለቁመተ ሥጋ ብቻ ጥቂት ምስር እየበሉ ለ30 ዓመታት ተጋደሉ። በዚያን ዘመን አንድ አላዊ ንጉሥ ጣዖት ካላመለካችሁ ብሎ ሕዝቡን አስጨነቀ። እነዚያ 13 ሽፍቶች ይህን ነገር ሲሰሙ ወደ ንጉሡ ገሰገሱ። በንጉሡ ፊት ክርስትናቸውን መስክረው ሰማዕትነትን ተቀበሉ። ወዲያው እንደ ቅዱስ ጳውሎስ የሰማይ አክሊልን ተሸለሙ። ለሰው ልጆች ሁሉ ፍጹም ፍቅርን በመስጠት የሰው ልጅ ሁሉ በእግዚአብሔር አምሳል የተፈጠረ የከበረ ፍጥረት መሆኑን በመረዳት ማክበርና መቀበል። ያን ጊዜ ባላሰብከውና ባልጠበቅከው ሁኔታ ጠላትህን ቅዱስ፣ ነፍሰ ገዳዩንም ጻድቅ ልታደርገው ትችላለህ። ያንተን ንጹሕ ፍቅር ተጋብቶበት ከጥላቻ መንገድ ልታስወጣው ትችላለህ። 13ቱ ሽፍቶች ይህን የሰማዕትነትን ክብር የተቀበሉት በዚያ ደግ ሰው በአስከናፍር በጎ ሕሊና ምክንያት ነበር። ፍጹም ፍቅር ሽፍቶችን ሰማዕት የማድረግ ብርቱ ኃይል አለው። ፍጹም ፍቅር ጠላትን ወዳጅ ያደርጋል። ፍጹም ፍቅር የራቀውን ያቀርባል። ፍጹም ፍቅር ያለው ሰው በጎ ሕሊና አለው። በጎ ሕሊና ያለው ሰው ፍጹም እምነት አለው። ፍጹም እምነት ያለው ሰው ዕለት ዕለት ክርስቶስን ወደ መምሰል ያድጋል። ክርስቶስን ወደ መምሰል የሚያድግ ለጠላቶቹ የሚያደርጉትን አያውቁምና ይቅር በላቸው ብሎ ይጸልያል። በጸሎቱ የክፋትን ልብ ወደ በጎ ሕሊና ይቀይራል።